ተረት ተረት። በድሮ ጊዜ ይኖር የነበረ አንድ የዛፍ ቆራጭ ነበር። ይህ የዛፍ ቆራጭ አራት ወንድ ልጆች ነበሩት። ዛፍ ለመቁረጥ በየቦታው ሲሄድ አራቱንም ልጆቹን እንዲጫወቱ ይወስዳቸው ነበር። እርሱ ዛፍ እስኪቆርጥ ድረስ ልጆቹ በሰፊ ሜዳ ላይ እየዘለሉና እየተሯሯጡ ይጫወቱ ነበር። አባትየውም በልጆቹ መጫወት በጣም ደስ ቢለውም በጨዋታቸው መሃል ግን በተደጋጋሚ የሚጣሉት ነገር አሳስቦታል። ከዕለታት በአንድ ቀን አባትየው እንጨት ለመቁረጥ ሲሄድ እንደተለመደው ይዟቸው ሄደ። አራቱም ወንድማማቾች እግር ኳስ መጫወት ጀመሩ። በጨዋታቸው መሃል ግን መጨቃጨቅ ጀመሩ። ጭቅጭቃቸውም እየባሰ ሄደና ወደ ጥል ተቀየረ። ብልሁ አባታቸውም አራቱንም ልጆች ጠራቸውና እየቆረጠ ካለው ዛፍ ላይ ረዥም ልጥ ወሰደ። ከዚያም የያዘውን ልጥ ለአራት ከፈለው። ለእያንዳንዳቸውም አንዳንድ ልጥ ሰጣቸው። አራቱም የያዙትን ልጥ ለሁለት እንዲከፍሉ ነገራቸው። እነርሱም የያዙትን ልጥ በቀላሉ ለሁለት ከፈሉ። ከዚያም የሁሉንም ልጥ ወሰደና በአንድ ላይ ገመደው። ገመዱንም ሰጣቸው፣ እንዲበጥሱትም ነገራቸው። አራቱም ተራ በተራ ሞከሩ። ብዙ ቢታገሉም የገመደውን ገመድ ግን መበጠስ አልቻሉም። ከዚያም አባታቸው
አያችሁ ልጆቼ፣ ሁሌ የምትጣሉ ከሆነ ብቸኛ ትሆናላችሁ። ብቸኛ ከሆናችሁ ደግሞ በሕይወታችሁ ውስጥ ፈተና ሲመጣ ልክ መጀመሪያ እንደሰጠኋችሁ ልጥ በቀላሉ ትጎዳላችሁ። እናንተ ግን አብራችሁ ተስማምታችሁና ተግባብታችሁ አንድ ከሆናችሁ ገምጄ እንደሰጠኋችሁ የልጥ ገመድ ማንኛውም ፈተና በቀላሉ አይበጥሳችሁም፣ አይጎዳችሁም፣ ደግሞም አያሸንፋችሁም። ስለዚህ በእናንተ መካከል መስማማት፣ መግባባት እና መተባበር ካለ ጠንካራ ትሆናላችሁ፣ የሚደርስባችሁም አይኖርም
አላቸው። አራቱ ልጆችም አባታቸው እንደመከራቸው እርስ በእርሳቸው በመከባበር ቁጭ ብለው ረጋ ባለ መንፈስ ተነጋግረው በመግባባትና እርስ በእርሳቸው በመተባበር ጠንካራ ሆኑ። ተረቴን መልሱ፣ አፌን በዳቦ አብሱ።